የፖለቲካ ፓርቲዎች ሊፈቱ የሚችሉ ልዩነቶቻቸውን በውይይት ለመፍታት የሚያደርጉት ጥረት ብሔራዊ መግባባትን ለመፍጠር እንደሚያግዝ ተነገረ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እያካሄደ ባለው የምክክር መድረክ ነው ይህ የተገለጸው። ፓርቲዎቹ በአራት ርዕሰ ጉዳዮች በተዘጋጁ ጥናቶች ላይም እየመከሩ ይገኛሉ። ባልደረባችን ጥበበ ስላሴ ጀንበሩ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ጥበበ፣ እንደምን ዋልክ? እስኪ የውይይቱ ዓላማ ምንድን ነው? የቀረቡ ጽሁፎቹስ ይዘት ምን ይመስላል የሚለውን ለተመልካቾች ብታደርስልን።
አመሰግናለሁ ሀብታሙ። እንግዲህ ቀደም ሲል አንተም እንዳነሳኸው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዛሬ በተለያዩ ነጥቦች ላይ ውይይት እያደረጉ ነው የሚገኙት፣ በአራት ጉዳዮች ላይ ነው። በዚህ የፖለቲካ የጋራ ምክር ቤቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው ነበረ፣ ቀደም ባለው የጠዋቱ ክፍለ ጊዜ ላይ ማለት ነው። በነገራችን ላይ ውይይቱ አሁንም እንደቀጠለ ነው የሚገኘው። እንግዲህ በዋናነት የምክር ቤቱ ውይይት እያደረገባቸው የሚገኙ አራቱ ነጥቦች አንደኛ የህገ መንግስትና ህገ መንግስታዊነት በኢትዮጵያ፣ ሁለተኛው የኢትዮጵያ ፖለቲካ ፓርቲዎች አደረጃጀት ችግሮችና መፍትሄዎቻቸው ምን ይመስላል፣ የፖለቲካ ቅራኔ በኢትዮጵያ፣ እንዲሁም አራተኛው የቀጣይ ኢትዮጵያ ሀገራዊ ምርጫ የሚለውን በተመለከተ ነው። እንግዲህ ከምክር ቤቱ የፖለቲካ ፓርቲ አባላት ነው ጥናታዊ ጽሁፍ እየቀረበ የሚገኘው። እንግዲህ በቀዳሚነት የቀረበው ህገ መንግስትና ህገ መንግስታዊነት በኢትዮጵያ ምን ይመስላል የሚለውን ወደ ኋላ ተመልሰው ከ1931 በቀዳማዊ ኃይለ ሥላሴ ጊዜ ከወጣው ህገ መንግስት አስቀድሞ ሀገር በምን መልክ ላይ ነበረች የሚለውን ነገር ተነስቶ ነበረ። ፍትሐ ነገስት ለማስተዳደሪያነት፣ ለፖለቲካም፣ ለኢኮኖሚ፣ ለማህበራዊ ችግሮች መፍቻነት ያገለግል ነበር ተብሏል። ከዛ ባለፈም የተለያዩ አካባቢዎች ላይ የገዳ ስርዓትን ማንሳት እንችላለን። እንደዚሁ ተግባራዊ ይደረግ ነበረ። የሶማሌ ክልል ውስጥም እንደዚህ ሄራ የሚባል ስርዓት ነበር። እነዚህ የራሳቸው አስተዋጽኦ ነበራቸው። 1931 እንግዲህ ቀዳማዊ ኃይለ ሥላሴ የመጀመሪያውን ህገ መንግስት፣ ህጋዊ የሆነውን ህገ መንግስት ማለትም በሰነድ መልክ የተዘጋጀው ካወጡ በኋላ ማለት ነው። ከእንደገና 1935 ላይም እንደዚህ ወጥቷል። እንግዲህ እነዚህ ሁለቱ ህገ መንግስቶች የራሳቸው ጥሩ ነገሮች ቢኖራቸውም ውስንነቶች ነበራቸውን የተባለው በጥናት ጽሁፉ ላይ እንደው ለማንሳት በዋናነት ችግሮች ተብሎ ከተነሱት መካከል የስልጣን ባለቤት ህዝብ እንደሆነ አይገልጽም ነበር። ያው ስዩም እግዚአብሔር ብለው ነበር የሚያስቀምጡትና ይሄ የራሳቸው ውስንነት ነው። ከዛ ባለፈ ግን ተቋማት በህግ ደረጃ በህገ መንግስት ደረጃ እንዲቀረጹ ወይም እውቅና እንዲሰጣቸው መደረጉ የራሳቸው ጠንካራ ጎን ተብሏል። ከዛ በኋላ እንግዲህ ከሽግግሩ በኋላ ከ1983 በኋላ፣ በነገራችን ላይ በደርግ ሰዓትም በቀዳማዊ ኃይለ ሥላሴ ጊዜ ጥናት ተደርጎበት በዛ ሰዓት ወደ ተግባር ይገባል ተብሎ የነበረ ህገ መንግስት ነበረ፣ ስራ ላይ ሳይውል ቀርቷል ነው የተባለው። 1983 እንግዲህ ከዛ ጀምሮ እስከ 87 በሽግግር ወቅት ጊዜ ማለት ነው፣ 87 ህገ መንግስቱ ከጸደቀ በኋላም እንግዲህ ቀደም ካሉት ህገ መንግስቶች በተለየ መልኩ ብዙ ነጥቦችን ይዞ ነበር ነው የተባለው። ለአብነት ያክል የብሔረሰቦችን መብት እውቅና በመስጠት፣ ከዛ ባለፈ የስልጣን ባለቤት ህዝብን ማድረግ፣ እንደዚሁም በስልጣን የተገደበ በጊዜ የተገደበ የስልጣን ጊዜ መኖርና እነዚህ የመሳሰሉት ነገሮች በዋናነት በጥንካሬ የሚነሱ ነገሮች ነበሩና ከምንም በላይ ቀድሞ ከነበሩት ህገ መንግስቶች መካከል ጥሩ ነበር ማለት ይቻላል። ይህም ሆኖ ግን የራሱ ውስንነት ነበረበት ነው የተባለው። ለምሳሌ ያክልም አሁን የሰብአዊና ዲሞክራሲያዊ መብቶችን በስፋት ቢያካትትም ተግባራዊነት ላይ የራሱ ውስንነት ነበረ፣ ይህም ችግር ነበረበት ብሏል። ከዛ ባለፈም ገዢው አካል በእነዚህ ነጻና ገለልተኛ የተባሉ ተቋማት፣ የዴሞክራሲ ተቋማት የሚባሉት ውስጥ ማለት ነው፣ ጣልቃ መግባቱ የራሱ ችግር ነበረበት ተብሏል። ይሄ ብቻ አይደለም። ከዚህ በተጨማሪም ያን የነበሩ አሰራሮች ላይ መንግስት ከሚገባው በላይ ኃላፊነትን ወይንም ብቻውን ይንቀሳቀስ ነበር ተብሏልና ይሄም የራሱ ውስንነት ነበር የተባለው። እንግዲህ በአጠቃላይ ስንመለከት 1931 ከወጣው እስከ 1987 የነበሩ ህገ መንግስቶች በሂደት የራሳቸው ጥሩ ጎን ቢኖራቸውም በዋናነት የሚያመሳስላቸው ችግር ምንድን ነው? በሀገራችን የነበሩ የአስተዳደር ስርዓቶች ለምሳሌ ከገዳ፣ ከሶማሌ ክልልም ከሄራ፣ ከፍትሐ ነገስትም የሚወርሱት ነገር አለመኖሩ የራሱ ችግር ነበር ብሏል። ከዛ ባለፈ እንደ ችግርም የተነሳው የቅቡልነት ጉዳይ እንደ ችግር ይነሳል ተብሏል። ለዚህ ቅቡልነት አለመኖር ደግሞ የሚነሱ በርካታ ነጥቦች አሉ። ከዛ መካከል ለምሳሌ ከመጽደቁ በፊት የነበረው ውይይት የማርቀቁ የመጽደቁ ሂደት አሳታፊ አይደለም የሚሉ የሚነሳሉ። ከዛ ባለፈም ደግሞ የህገ መንግስቱ የግለሰብን መብት አያከብርም የሚሉና እነዚህ በርካታ የሚነሱ ነጥቦች አሉና የራሱ ውስንነት ቢኖርም በጥሩ ጎኑ የሚነሳ ነው ተብሏል። ከዛ ባለፈ እንግዲህ የነበረው ውይይት የተነሳው የኢትዮጵያ ፖለቲካ ፓርቲዎች አደረጃጀት ምን ይመስላል የሚለው ነው። እንግዲህ ወደ ኋላ ተመልሶ 1953 የነበረውን የገበሬዎች አመጽ፣ የተማሪዎችን አመጽ መነሻ አድርጎ የመፈንቅለ መንግስት 53 ላይ የተደረገውንም ይህንን ምክንያት በማድረግ ከዛ በኋላ በደርግ ሰዓት የመጡ የፖለቲካ ፓርቲዎች ብሔራዊም ህብረ ብሔራዊም የነበሩ ለዚህ ለመመስረቱ ምክንያት ነው ብለዋል። እንግዲህ እነዚህ የፖለቲካ ፓርቲዎች በደርግ ሰዓት የነበሩ የራሳቸው ድክመት ነበረ ተብሏል። ለምሳሌ ድክመታቸው ከህዝብ በላይ የድርጅትን አብልጦ መመልከትና የማመን፣ ከዛ ባለፈ የሚጠራ አመለካከት ወይም መስመር አለመያዝም ችግር ነበረ ተብሏል። ምናልባት ይሄ እንደ ችግር ቢነሳም ግን ጥንካሬ ነበረ። ለቆሙለት ዓላማ መሰዋትን ከዛ ትውልድ ወይም ከነዛ ፓርቲዎች ተመልክተናል ብለናል። እንግዲህ ከዛ በኋላ የመጣው ከኢህአዴግ ወደ ስልጣን ከመጣ በኋላ የመጡ የፖለቲካ ፓርቲዎችም የራሳቸው መልክ ነበራቸው። እንግዲህ ቀድሞ ከነበሩት የሚለዩበት አለ፣ በጥንካሬም በድክመት የሚነሱ አለ። እንደው በጥንካሬ ካየን በርካታ የፖለቲካ ፓርቲዎች እንዲሳተፉ ምክንያት ሆኗል። ነገር ግን እነዚህ የተፈጠሩት የፖለቲካ ፓርቲዎች በኢህአዴግ አምሳል የተቀረጹ መሆናቸው ለፖለቲካ ምህዳር ወይንም ለፖለቲካ ፓርቲዎች ማበብ፣ ለመድብለ ፓርቲ ስርዓት አለመዳበርም አለመጎልበት የራሱ የሆነ ምክንያት ነው ተብሏል። እንግዲህ የፖለቲካ አደረጃጀቱ ከዛ ባለፈም በሂደት እንግዲህ በብሔርና በህብረ ብሔራዊነት የተደራጁ የፖለቲካ ፓርቲዎችም እየተካረረ መምጣት፣ እየሰፋ መምጣትም፣ ልዩነትን ለማጥበብ አለመቻልም፣ ከህዝብ ይልቅ ለራስ ወይም ወገንተኛነት ማብዛቱን በራሱ እነዚህ ከኢህአዴግ በኋላ የነበሩ የፖለቲካ ፓርቲዎች ላይ የነበረ ችግር ነው ተብሏል። ከዛ ከምንም በላይ ግን በኢህአዴግ ጊዜ የነበሩ የፖለቲካ ፓርቲዎች አቅም እንዳይኖራቸው የኢህአዴግ አጋር ተብለው ወይንም በእሱ አምሳል የተቀረጹ መሆናቸው እንደ ችግር ተነስቷል ማለት ነው። እንግዲህ አሁንም ውይይት እየተደረገበት ያለው የፖለቲካ ቅራኔ በኢትዮጵያ የሚለውም ነው። እንግዲህ በዋናነት አጠር ባለመልኩ ይህንን እንደው ለማንሳት ያክል ኢትዮጵያ ውስጥ ችግሮች በውይይት ከመፍታት ይልቅ፣ የሚኖሩ ቅራኔዎችን በውይይት ከመፍታት ይልቅ ወደ ግጭት ማምራት ይመረጣል ተብሏል። ይሄ ነገር መቀረፍ አለበት ተብሏል። ከዛ ባለፈም ቅራኔዎች ምንድን ናቸው የሚለውን እንደየክብደታቸው በቅደም ተከተል የማስቀመጥም ችግር አለና እነዚህ ላይ በቀጣይ መፍትሄ ሊበጅላቸው ይገባል ተብሏል። እንግዲህ አሁን ይህንን ዘገባ እያቀረብኩ ባለበት ወቅት እንግዲህ ቀጣይ ሀገር አቀፍ ምርጫ በሚል ጥናታዊ ጽሁፍ እየቀረበ ነው። በከሰዓት እንግዲህ በቀረቡ ጽሁፎች ላይ ውይይት ይደረግና አጠቃላይ የማጠቃለያ ውይይት ተደርጎ ማምሻውን ይጠናቀቃል ተብሎ ነው የሚጠበቀው። ሀብታሙ።
ባልደረባችን ጥበበ ስላሴ ጀንበሩ ላደረስከን መረጃ ከልብ እናመሰግናለን።